ተውህቦ ምሕረት ለሚካኤል ወብስራት ለገብርኤል ወሀብተ ሰማያት ለማርያም ድንግል ብለን የዛሬ ሳምንት ለቅዱስ ሚካኤል ምሕረት እንደሰጠ፣ ምሕረት የእግዚአብሔር የባህሪ ገንዘብ እንደሆነች፣ እግዚአብሔር ከባህሪ ገንዘቡ ለነገደ መላእክት፣ ለነገደ ሰብእ፣ ለነገደ እንስሳት፣ ለነገደ አራዊት እንደሚያስፈልገው እንደሚጠቅመው እግዚአብሔር ጸጋውን የባህሪ ገንዘቡን እንደሚሰጥ የቅዱስ ሚካኤል ምሕረት መቀበል ጠቀሜታው ለሰው ልጆች እንደሆነ እነዚህንና ሌሎቹንም አብረን ለማየት ሞክረናል ላለፈው ሳምንት። ሀብተ ሰማያት ለማን ተሰጠ? ሰማያዊ ሀብት ለማን ተሰጠ? ለድንግል ማርያም ሰማያዊ ሀብት ተሰጠ። ወሀብተ ሰማያት ለማርያም ድንግል። ዛሬ ቅድስት ድንግል ማርያም እንደመሆኗ ባጭሩ ይችን ብቻ ብናይ ይጠቅመናል ብዬ አስባለሁ። ሀብተ ሰማያት ለድንግል ማርያም ተሰጣት። በነገራችን ላይ ውሉደ እግዚአብሔር ምእመናን፣ በዚህ በቤተ መቅደሱ መሰብሰባችን በየጊዜው የምናደርገው መሰባሰብ፣ እግሮቻችን በመቅደሱ መቆማቸው፣ በአንደበታችን ቅዱስ ስሙን የምንጠራ፣ በአፍንጫችን ዕጣኑን የምናሸት፣ ቅዱሳት ስዕላቱን ቅዱሱን መስቀል እየተመለከትን የምንማጸን፣ ከቅዱሳን ጉባኤ ከሰማያዊው ዕድል፣ ከሰማያዊ ጸጋ፣ ከሰማያዊ በረከት፣ ከሰማያዊ ሀብት እንዳይለየን እኛም ያን ድንግል ማርያም ያገኘችውን ሰማያዊ ሀብት ለማግኘት ነው። ቤተ ክርስቲያን ሰማያዊ ሀብቷን፣ ሰማያዊ አባቷን፣ ሰማያዊ ርስቷን፣ ሰማያዊ እውቀትን ትፈልጋለች። ስለዚህ በየጊዜውና በየሰዓቱ ቢመችም ባይመችም ቢከፋትም ቢደላትም በመዓልትም በሌሊትም በፈጣሪዋ ፊት ቆማ ያን እድል ትጠብቃለች። እንግዲህ እያንዳንዳችን በዚህ ዙሪያ ያለን ፍላጎትም ይሁን እውቀት የተለያየ ቢሆንም ግን ሰማያዊ ሀብት እንፈልጋለን። ይህ ሀብት ምንድን ነው? ለድንግል ማርያም የተሰጠው በዓይናችን ካየነው ይልቅ ሳናየው፣ በዓይነ ሥጋ ሳናየው በዓይነ ሕሊና እያሰብን የምንፈልገው ያ ሰማያዊ ሀብት ምንድን ነው? ክብር ለስሙ ይሁንና ጌታ ኢየሱስ ክርስቶስ በሚያስተምርበት ጊዜ ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት አትጨነቁ። እናንተ ጭንቀታችሁ፣ ሐሳባችሁ ሁሉ አስቀድማችሁ ምን ፈልጉ አለ? መንግስቱንና ጽድቁን ፈልጉ። ይሄ እናንተ የምትጨነቁበት መብል፣ መጠጥ፣ ልብስ የእናንተ አባት ለወፎቹ ሳይደክሙ ይመግባል። የምድረ በዳ አበባዎችን ሳይፈትሉ ያለብሳል። እናንተ አስቀድማችሁ መንግስቱንና ጽድቁን ሹ፣ ሌላው ሁሉ ይጨመርላችኋል። ጭማሬ ነው። ይሄ ጭማሬ ነው። ዋናው ሀብት አይደለም። ይሄ መብሉ፣ መጠጣው፣ ልብሱ የምንጣላበት፣ የምንደክምበት፣ የምንስገበገብበት ሁሉ ጭማሬ ነው። ዋናው መሰረታዊው የሰው ልጅ ሀብት የእግዚአብሔር መንግስትና ጽድቁ ነው። እግዚአብሔር አምላካችን ስሙ የተባረከ ይሁንና ደቀ መዛሙርቱ ጸሎት አስተምረን ሲሉት ምን አላቸው? መጀመሪያ ሰማያዊ አባታቸውን ጋር ለማስተዋወቅ እናንተ በምትጸልዩበት ጊዜ በመጀመሪያ አባታችን ሆይ በሰማያት የምትኖር፣ በሰማይ አባት አለና በሰማይ የምትኖር አባታችን ሆይ ብላችሁ ሰማያዊ አባታችሁን ከጠራችሁ በኋላ ስምህ ይቀደስ ብላችሁ ስሙን ካመሰገናችሁ በኋላ መንግስትህ ትምጣ ብላችሁ ሰማያዊት መንግስቷን ቅድሚያ የሚሰጣትን ሰማያዊት ሀብት መንግስተ ሰማያት እንድትሰጣችሁ በየጊዜው ለምኑ ተባለ። እንግዲህ ድንግል ማርያም ሰማያዊ ሀብት ተሰጣት በምንልበት ጊዜ አሁን ለእሷ የተሰጠውን ሀብት አይደለም፣ ለእያንዳንዳችን እንኳን ያለንን ሀብት መቁጠር ስለማንችል ዋናውና ዋናውና የመጨረሻው ዘላለማዊ ሀብታችን ሰማያዊ እግዚአብሔር መንግስት ነው። ለዚያ ደግሞ ድንግል ማርያም መርህ ለመንግስተ ሰማያት፣ የመንግስተ ሰማያት መሪ ፊታውራሪ ትባላለች። እሷ ራሱ መርህ ለመንግስተ ሰማያት፣ የመንግስተ ሰማያት መሪ ተብላበታለች ድንግል ማርያም። ዛሬ ቅድስት ድንግል ማርያም ዓለም ሳይፈጠር ለቅዱሳን የተዘጋጀችውን የእግዚአብሔር መንግስት ራሷ አስቀድማ ገብታ እኛ ሁላችንም እንድንገባ በጸሎቷ፣ በበረከቷ፣ በአማላጅነቷ በየጊዜው እሷ ከደረሰችበት ጸጋ እንድንደርስ ድንግል ማርያም እኛን ትረዳለች። ለድንግል ማርያም ሰማያዊ ሀብት ተሰጣት የሚለውን ቋንቋ በአጭር ቋንቋ የሚገልጽልን ጸጋን የተሞላሽ ሆይ የሚለው የዘወትር ጸሎታችን ነው። ምን የተሞላሽ? ጸጋን የተሞላሽ ሆይ የሚለው ጸሎታችን ይገልጸዋል። እንዴት ነው የሚገልጸው ስንል ጸጋ ያለሽ አይደለም የሚለው፣ ጸጋ የተሰጠሽ አይደለም የሚለው፣ ጸጋ የሞላሽ ሆይ ነው የሚለው። የጸጋ በየጊዜው በጸሎተኛ የምናፍቀው ጸጋ ነው። ቤተ ክርስቲያን ስንሰበሰብ ቤተ ክርስቲያን ጸጋ ዘእግዚአብሔር የሃሉ ምስለ ኩልክሙ ትላለች። የእግዚአብሔር ጸጋ የእግዚአብሔር ስጦታ ከሁላችሁ ጋር ይሁን ማለት ነው። ያ ጸጋ እኛ ገና የምናፍቀው ጸጋ ድንግል ማርያም ግን ሙሉ በሙሉ አላት። ቅድም ስለ መንግስተ ሰማያት ስለምናፍቀው ሰማያዊ መንግስት ድንግል ማርያም የመንግስተ ሰማያት መሪ መሆኗን ነግሬያቸዋለሁ። እንደገና ወደ ኋላ ልመልስና አንድ ነገር ነግሬያቸው ጨርሳለሁ። መንግስተ ሰማያቱ ሆኖ የሚወረሰው ማን ነው? ክርስቶስ ነው። መንግስተ ሰማያት ሆኖ የሚወረሰው የመንግስተ ሰማያት አውራሽ ኢየሱስ ክርስቶስ ነው። ታዲያ ሰማያዊ ጸጋ ያላት በጸጋ የተሞላችው ሰማያዊ ሀብት ሁሉ ሰጣት የምንላት ድንግል ማርያም ክርስቶስን የወለደች የክርስቶስ እናት ናት። ክብርና ምስጋና ተቀደሰው ስሙ ይሁን። እግዚአብሔር በነገሮች ሁሉ አብዝቶ ይባርካችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን፣ ዲያቆናት፣ ምእመናን፣ ምእመናት፣ ሕፃናትን ጨምሮ እንደምን አደራችሁ? እንደምን አረፈዳችሁ? አሜን። የእግዚአብሔር ስሙ የተመሰገነ ይሁን። ለአንድ 15 ደቂቃ 20 ደቂቃ ነው የምንቆየው። ስለዚህ ሁላችንም በአንድ ላይ ሁነን የእግዚአብሔርን ቃል እንድንመገብ እጠይቃለሁ። እንዲህ ይላሉ፣ መካሪ የሌለው ንጉሥ ያለ አንድ ዓመት አይነግስ ይላሉ። መካሪ ከተገኘ ሕይወት ቀላል ነው። መካሪ በሁለት ይከፈላል። ክፉ መካሪ፣ መልካም መካሪ። ክፉ መካሪዎች ራስህን አታስደፍር፣ ሳይቀድምህ ቅደመው ስለሚሉ ለዛሬው ስጋዊ ስሜት ይጥማሉ። ደግ መካሪዎች ግን ተሸነፍና አሸንፍ ይላሉ። በመሆኑም ተመካሪው ምክርን መለየት አለበት። ግለሰቦች፣ መሪዎች፣ ቡድኖች ከምክር ነፃ አይደሉም። ዛሬ ከፍተኛ ሀብት የሚባክነው ለአማካሪዎች ነው። የሕይወት ምክር የሚመክሩ ግን ምክር ሻጮች ሳይሆኑ ምክር ሰጪዎች ናቸው። እንደ በረሃ ለሚያቃጥለው፣ ከኃጢአት በቀር ሌላ መንገድ ለማያሳየው ዓለምም ምክር አቅጣጫ መቀየሻ፣ ጉዞን መገምገሚያና ሕይወትን የተሻለ የሚያደርግ ቅመም ነው። የበረሃ መንገደኛ የዛፍ ጥላ ባገኘ ጊዜ እረፍትና ደስታ እንደሚስማማው የዓለም ክፋቷ ለጎሰቆለው ወገንም ምክርና መካሪ ማግኘት ለመንገድ ማስተካከያነት ይረዳል። መሪዎች የኢኮኖሚ አማካሪ፣ የጦር አማካሪ፣ የጤና አማካሪ፣ የዘውድ አማካሪ፣ የፕሮቶኮል አማካሪ፣ ያበላል፣ ያለባበስ፣ ያነጋገር፣ የውጭ ግንኙነት አማካሪ ወዘተ አሏቸው። ምክር ትምህርት አይደለም። ስለዚህ በስነ መለኮት ተቋማት ወይም በገንዘብ የምንማረው አይደለም። ምክር ከመንፈስ ቅዱስ ነው። ንጉሥ ከመካሪ ነፃ አይደለም። ነገን እያየለት ደግ የሚመክረው መካሪ ከሌለው ዘመኑ አጭር ነው። በእርግጥም ምክር የሌለው ንጉሥ ብቻ ሳይሆን መካር የሌለው ሰውም ዘመኑ አጭር ነው። የሰለሞን ልጅ ሮብዓም እንደ እርሱ ካሉት ወጣቶች ጋር በመመካከሩ ከእርሱ የሚበልጡትን የሽማግሌዎችን ምክር በመናቁ የእስራኤል መንግስት ለሁለት ለመከፈል ምክንያት ሆኗል። አንደኛ ነገሥት ምዕራፍ 12 ከቁጥር 1 ጀምሮ። ከዚያ በኋላ ምርኮና ጥፋት ላያባራ መጣ። ምክር ከሚበልጡን ጋር ነው። መስተዋት እንደሆን ነው የሚሆን ነው እንጂ መሆን ያለብንን የሚያሳየን አይደለም። የቢጤ ምክርም የሆነውን የሚሆን እንደ ገድማሚቱ የራሳችንን ድምፅ መልሰን የምንሰማበት ነው። እውነተኛ ምክር ግን የጣመን ብቻ ሳይሆን የመረረንን ነው። መድኃኒት እየመረረ እያቃጠለ ነው የሚፈውሰው። ምክርም ማር ሳይሆን መድኃኒት የሚሆንበት ጊዜ አለና በእኛ የስሜት ሕዋሳት ሳይሆን በእውነት መለኪያ ለይተን ልንቀበለው ይገባናል። ለኢየሱስ ክርስቶስ ከተሰጡ የሙገሳ ስሞች አንዱ ስሙም ድንቅ መካር ኢሳይያስ ምዕራፍ 9 ቁጥር 6 የሚል ነው። ድንቅ መካሪ እግዚአብሔር ብቻ ነው።
ዛሬ ሕንፃ የሚሰሩና የሚያድሱ ጋርደው እንደሚሰሩ፣ ሲያልቅ ብቻ ለተመልካች እንደሚያሳዩ፣ ጋርዶ የሚሰራ ጋርዶ የሚመክር ኢየሱስ ክርስቶስ ብቻ ነው። ከእግዚአብሔር ባህርያት አንዱ መካርነት ነው። ምክር ለእኔ ብለን የምንሰማው፣ ለሌላው የማናከፍለው፣ በአድራሻችን እንደተላከ ደብዳቤ ደግመን የምናነበው፣ ደግመን የምናንሰላስለው ነው። ትእዛዝ ከባለስልጣናት፣ ትምህርት ከሊቃውንት፣ ምክር ከወዳጆች ይሰማል። ከገንዘብ ስጦታ የምክር ስጦታ ይበልጣል። ክፉ መካር በበዛበት ዓለም ላይ መልካም ምክርን ለመቀበል እንትጋ። የሚመክር እርሱ ከወደቀበት ገደል ሰዎች ሊወድቁ ሲሉ አላስችል ብሎት የሚጮህ ነው። መካሪ ከተገኘ ሕይወት ቀላል ነው። መልካም መካሪ ርካሽ ሳይሆን ውድ ነው። ምክርን ብትሰማ በነጻ ትማራለህ። ምክርን አልሰማ ብትል ግን በዋጋ እንደምትማር እወቀው። በዋጋ መማር ግን አድካሚ፣ ደክሞም የሚያስመርር ነው። ብልህ ከሆንክ በሰው ከደረሰው ትማራለህ። ሞኝ ከሆንክ ግን በራስህ ሲደርስ ትማራለህ። ትልቁ ጀግንነት ትዕግስት፣ ትልቁ ጥበብ እግዚአብሔርን መፍራት፣ ትልቁ ማስተዋል ግፍን አለመስራት፣ ትልቁ ስልጣን ራስን መግዛት፣ ትልቁ ሀብት ፍቅር፣ ትልቁ ስጦታ ክርስቶስ፣ ትልቁ ምጽዋት እውቀት መሆኑን እንረዳ። የፈላ ነገር ይበጠበጣል፣ የሚጠጣው ግን ሲሰክን ነው። የወጣትነት ስሜትም ብጥብጥ አተላ ነው። ሙቀቱና መስከኑ ተባብረው መገኘት እንዳለባቸው የወጣትነት ቅናት ከማስተዋል ጋር ሲጣመር ውጤቱ ያማረ ነው። በወጣትነት ሁሉም ነገር ትክክል ነው ከሚል መመሪያ ውጣ። ሁሉንም ካላየሁ አላምንም አትበል። ሰምቶ ማመን፣ ከተጎዱት መማር አስተዋይነት ነው። የ80 ዓመት እውቀትን ለመገብየት ግድ 80 ዓመት መኖር የለብህም። 80 ዓመት ከኖሩት በትህትና መጠየቅ ይገባል። መሳሪያ የሚተኮሰው በርከክ ብሎ ነው። ክርስቲያን የሚዋጋው በጉልበቱ ተንበርክኮ በመጸለይ ነው። በመንበርከክ ማንበርከክ ይቻላል እና በዚህ እንበርታ። የኃጢአትን ግብዣ እምቢ እንበል። ኃጢአት ሲቆይ የሚጠራበት ስሙ ልማድ ተብሎ ነው። ልማድን መተው ደግሞ አገርን እንደ መክዳት ይመስላል። የኃጢአት ግብዣ ልማድ፣ ልማድም ተፈጥሮዬ ነው ወደሚል እምነት ሳያደርሰን ኃጢአትን በግብዣው እናስቀረው። ከእናት ጋር መኖር ፈሪ፣ ከሴት ጋር መኖር ግብታዊ፣ ከወንድም ጋር መኖር ጠበኛ፣ ከሀብታም ጋር መኖር ህልመኛ፣ ከድሃ ጋር መኖር ጨለምተኛ፣ ከአብሮ አደግ ጋር መኖር የእውቀት ድሃ፣ ከወፈፌ ጋር መኖር ተሳቃቂ፣ ከቁጡ ጋር መኖር በሽተኛ፣ ከአረማውያን ጋር መኖር አመንዝራ፣ ከሰብቀኛ ጋር መኖር ቅመኛ እንዳያደርግህ ተጠንቀቅ። ከነዚህ ጋር መኖር ግድ ሲሆንብህ መልካሙን እየለየህ ክፉን አትቀበል። እናትህ እየፈራች ደፋር ናትና ፍርሃቷ ፈሪ እንዳያደርግህ አስተውል። ሴት ልጅ ወንድ የለም እንጂ ብላ ስታደፋፍርህ ለበቀሏ እያዘጋጀችህ ነውና ልትጠነቀቅ ይገባል። እርሷ በቀሏ ሲፈጸም ትረካለች፣ አንተ ግን እየተጸጸትክ እንዳትኖር አስብበት። አጋዥ አለኝ ብለህ ጠበኛ እንዳትሆን ለወንድምህም ሕይወት ተጠንቀቅ። ደቦ የሚጠራው ለስራ እንጂ ለጠብ አይደለምና። ገዢ ስትሆን ለዛሬ ብቻ ሳይሆን ለነገም አስብ። መልካም ገዢ ባል እንጂ ውሽማ አይደለም። ውሽማ ለዛሬ እንጂ ለነገ አያስብም፣ ባል ግን ለነገ ያስባል። እንዲሁም መልካም ገዢ ለነገ የሚያስብ ባል መሆኑን ማሰብ ያስፈልጋል። ልጅህ ላንተ የሚሆነው አንተ ለወላጆችህ የሆንከውን ነውና ያላስቀመጥከውን መጠበቅ ሞኝነት መሆኑን ተረዳ። የዛሬ ሰው በጎ ማድረግ አይፈልግም፣ በጎ ግን እንዲያደርግለት ይፈልጋል። ገበሬ ያልዘራውን ለማጨድ በጥር ላይ እንደማይወጣ እንዲሁም ወላጆችህን ጥለህ የሚያነሳ ልጅ አትጠብቅ። እንዲሁም ከዘራኸው በላይ ታጭዳለህና አንድ ጊዜ ጥለህ ከሆነ ልጅህ ሁለት ጊዜ ይጥልሃል። ከእርግማንም ክፉ በሶስት ጉልቻ ይቅጣሽና ወልደህ እየው የሚለው ነው። ሶስት ጉልቻ ወይም ትዳር በረከት መሆኑ ቀርቶ ቅጣት ከሆነ የማይውጡት የማይተፉት ነው። ክፉ ልጅም የቋንጃ እከክ ነው። ልጅ በሬ አይደል አይሸጥ፣ ትዳር አይደል 80 አይቀድ። በልጅ እንዳትቀጣ ወላጆችህን እርዳ። ረቂቁ እሳት በብረት እንዲጨበጥ ኃይለኛም በትዳሩና በልጆቹ ይያዛል። ኃይለኛ ስትሆን የበለጠ ኃይለኛ ይታዘዝብሃል። የወጣትነት ሚስትህ በሽምግልናህ ከልጆቿ ጋር ትዘብትብሃለችና ኃይለኛ አትሁን። እንደ አንበሳ ከመፈራት እንደ ሰው መወደድን ተመኘው። አትግደል የሚለው ቃል አካልን ብቻ ሳይሆን ሕሊናን፣ ማህበረሰብንና ትዳርን ስለ መግደልም የሚናገር ነው። አንድ ሰው ስትገድል የሚወዱትን ሁሉ በሐዘን ትገድላለህ። ግለሰብን መበደል አገርን መበደል መሆኑን አትርሳ። አንበሳን አንተ ነፍሰ ገዳይ ስለሆንክ ጨካኝ ነህ አሉት ቢሉት እኔስ የምገድለው የምበላውን ነው፣ ሰው ግን ላይበላው ሰውን ይገድል የለም ወይ አለ ይባላል። አራዊት ቢገድሉ የሚወቀሱበት ሕግ የለም፣ ስማቸውም አራዊት ነውና። ሰው ግን ሰው ተብሎ ሰውን መግደሉ ከአራዊት መክፋቱን ያሳያል። አንበሳ አንበሳን አይበላም፣ ሰው ግን ሰውን ይገድላል። አምላክህ በእጁ እንዲባርክህ በእጅህ ያለውን ገንዘብ ስጥ። ገንዘብ ዘር ነው፣ ሲዘሩት ያፈራል፣ ሲያስቀምጡት ግን ይነቅዛል። ከእግዚአብሔር ጋር ስጦታ ለመለዋወጥ በዙሪያህ ያሉት ምስኪኖች ሁሉ መንገዶች ናቸው። ስጦታህንም ለእግዚአብሔር እጁ ሆነህለት እንደምትሰጥ አስብ እንጂ ሰጭ ነኝ የሚል ትምክህት በውስጥህ አይደር። የሰው የተሰወረ ጠባዩ የሚገለጠው ሲያገኝ፣ ሲቆጣ፣ ትዳር ሲይዝ፣ ሲሰክር፣ ሲያጣ መሆኑን እወቅ። ፍቅር ጊዜ ይፈልጋል። እግዚአብሔር ስለሚወድህ ጊዜ እንድትሰጠው ይፈልጋል። ጊዜ ካልሰጠኸው ሁሉን በትኖ ብቻህን ያገኝሃል። በአልጋ አጋድሞ በወህኒ ጥሎ ከአገር አርቆ ብቻህን ያገኝሃል። ለእግዚአብሔር ጊዜ ስጥ። የስልጣን ማስጠንቀቂያውና ዘለፋው ገና ከስሙ እንደሚጀምር እወቅ። አንዳንዴ ሹመት ይባላል። ካልሰሩበት ሺህ ሞት ማለት ነውና። አንዳንዴ አለቃ ይባላል። ለሚኩራሩ አለቃ ወይም ባዶ ማለት ነው። አንዳንድ ጊዜ ኃላፊ ይባላል። ታይቶ ጠፊ ነውና አንተ ግን ስልጣን አትመኝ። ወጣት ሳለህ ጸጉርህ ጥቁር፣ ጎልማሳ ስትሆን ጸጉርህ ገብስማ፣ ስትሸመግል ነጭ ይሆናል። በወጣትነትህ ማስተዋል ያጥርሃል፣ ጸጉርህ ጥቁር ነውና። በጎልማሳነትህ ጉልበትና ጥበብ ተዋህደዋልና ጸጉርህ ገብስማ። በሽምግልናህ እውቀትህ በዝቷልና ነጭ ጸጉር ይሆንልሃል። ጉልበት ያለው ወጣት ማስተዋል ያጥረዋል። ማስተዋል ያለው ሽማግሌ ጉልበት ይክደዋል። ጉልበትና ጥበብ የተዋሃዱበት ጎልማሳ ስትሆን ብዙ መስራት ይጠበቅብሃል። ሐኪም ታካሚውን አስቀምጦ ወይም አስተኝቶ እንጂ በቁሙም እንዳያክመው እግዚአብሔርም አስቀምጦ ወይም ጥሎ ያስተምራል፣ ደግሞም ያክማልና። ሲያስቀምጥህና ሲጥልህ ጌታ ሆይ የምታስተምረኝ ምንድን ነው በለው እንጂ አትዘን። ለሰው በቁም መማርና መለወጥ ብዙ ጊዜ ጭንቅ ነውና እግዚአብሔር ጥሎ ያስተምራል። ሽምግልናን እንድታያት ወጣትነትህ ሽምግልናን ያክብራት። የናቅኸውን ነገር እግዚአብሔር አይሰጥህምና ሽማግሌ እንድትሆን ሽምግልናን አክብራት። አምባሳደር ካገሩ ርቆ አምባሳደር እንደሚሆን በአገሩ አምባሳደር እንደማይሆን አንተም አምባሳደር ተብለሃልና ካገርህ ርቀህ የምትኖር ነህ። ስምህ ክርስቲያን፣ አገርህ በሰማይ፣ ዘርህ ክርስትና፣ ንጉሥህ ክርስቶስ ነው። ምንም ቢሆን ከሥጋ ስምድና ለመንፈሳዊ ቤተሰቦችህ ዋጋ ስጥ፣ በሰማይም የሚቀጥለው መንፈሳዊ ኅብረት ነውና ያንተ እርዳታ የሚያስፈልጋቸውንም አትለፍ። አንተን ተቀባይ ማድረግ የሚችለው ጌታ ሰጪ ካደረገህ ክብርህ ነውና በደስታ አገልግለው። ገንዘብ ጠፊ ነውና በሚጠፋ ገንዘብ ግን የማይጠፋ ስራ ስራበት። እኔ እያሉ መናገር ራስን ማምለክ ነውና ሙሴን ከተስፋው ያፈናቀለ ቃሉ መሆኑን አስበህ ናቀው። እንኳን ሕልውናውን መቃብርን የሚያጠፋው እኔ የሚል ሙሴነት መሆኑን ተገንዝበህ በቶሎ ጣለው። እኔ የሚል በእግዚአብሔር ፊት ብቻ ሳይሆን በሰው ፊትም ጉረኛ ተብሎ ክብር እንደሚያጣ ለሰዳቢዎችም የሚሰደብበትን ርዕስ ራሱ እንደሚሰጥ ውዳሴ ከንቱ ፈላጊ እንደሆነም አስተውል። ውዳሴ ከንቱ ፈላጊ በስራው መተማመን የጎደለው ሕሊናና እግዚአብሔር የማይመሰክሩለት ምሪት የለሽ ሰው እንደሆነም አስተውል። እኔ ከሚለው ባዕድ አምልኮ እንርቅ ዘንድ እግዚአብሔር መንፈስ ቅዱስ ያግዘን። አሜን። አመሰግናለሁ።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። አሜን። ቃለ ሕይወት ያሰማልን። መርሳት የሚያስጠላው እንደዚህ አይነት ቀን ነው። እሺ፣ እንደዚህ አይነት ቀን ላይ መርሳት ያስጠላል። እኔ መርሳት ጥሩ ነው እላለሁ፣ ግን አሁን እሳቸው የነገሩን ነገር ሁሉ አንድ መርሳት ባንችል ጥሩ አልነበረም? አእምሮ ሁሉንም ማስቀረት ቢችል ጥሩ ነበር። እንደገና ደግሞ እንዳለ እውነት ለመናገር ከልደት እስከ ሞት ምንም ያህል እድሜ ብንኖር ሕይወትን ለመምራት በጣም ግሩም የሆነ ምክር ነበረ። ግን ግማሹን አልሰማንም፣ ያልሰሙ ሰዎች አሉ፣ እንደኔ የተኙ ሰዎች አሉ። ግማሹን ሰምተነው እንዲያው ስንት ግማሹን እንወስደዋለን፣ ግን ግማሹ ይቀራል ከአእምሯቸው። አሁን ግማሹ ከዚሁ ይጠፋል፣ ግማሹ ነገ ይረሳል፣ አብዛኛው ደግሞ ከሳምንት በኋላ፣ የዛሬ ሳምንት እንዲያውም ዛሬ ሳምንት የተማርነው ርዕስ ምንድን ነው ቢባል ምክር ነው የሚለውም ይጠፋል። በጣም ግሩም የሆነ፣ በጣም ግሩም የሆነ ምክር ነበር። እድሜ ይስጥልኝ ወንድሜ፣ ቃለ ሕይወት ያሰማልን።
ቅድም እንደ ምክሩ እንደ ቅድሙ ምክር መልካም የሆነ ድርሻችን ተወጥተን ቢሆን ኖሮ እዚህ አንደርስም ነበር። ግን እያንዳንዳችን መልካም የሆነ የራሳችን ድርሻ አልተወጣንም፣ ወይም ደግሞ እየሆነ ባለው ነገር የድርሻችን ጥፋት አዋጥተናል ማለት ነው። ያ ባይሆን እንኳን የጥፋት ድርሻ ባናዋጣ እንዲሁ እንኳን ዝም ብለን የድርሻችን መልካም ስራ መስራት ባንችል እግዚአብሔር የእኛን ስራ የድርሻ ስራ ተወጥቶ ጸሎታችን ሰምቶ እንባችን በቶሎ ያብስ ነበር። እየሆነ ያለውን እንግዲህ እያየን ነው። ነገ ምን እንደሚሆን እግዚአብሔር ብቻ ያውቃል። እኔ አንድ ነገር አስባለሁ። እዚህ ቤተ ክርስቲያን እንደምታውቁት በየሳምንቱ ቢያንስ አንድ ባነስ በአጭሩ 100 የምንሆን ምዕመናን እንሰባሰባለን። ባለፈው ዓመት እግዚአብሔር ረድቶን ለጌዲዮን፣ ለሶማሌ፣ ለወደቁት አንሱ ብለን፣ የሚገርም ነገር ነው። ለወደቁት አንሱ ብለን በምስራቅ ካናዳ ካሉት አብያተ ክርስቲያናት ሁሉ በተሻለ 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 መልኩ እግዚአብሔር ረድቶን ጥሩ አስተዋጽኦ አድርገናል። በጣም ጥሩ አስተዋጽኦ። ምናልባት እንግዲህ ያወጣችሁት ገንዘብ ከ150,000 ብር በላይ ነው። ባለፈው ዓመት በቤተክርስቲያን ያወጣችሁት። በሁሉም ነገር እግዚአብሔር ባርካችሁና አድርጋችኋል። ያ ከአብዛኛው ወደ 50,000 ብር የሚሆነው ይኸውም ከዚያ ይበልጣል ወደ ኢትዮጵያ ነው የተላከው። ይሄ በጣም ትልቅ ነገር ነው። እኔ አሁን እያሰብኩት ያለሁት ከወንድሞቼ ከነ ዶክተር ጋራ እና ከነ በላይ ጋር ከቤተክርስቲያን ኃላፊዎች ጋር እንመካከርና በየዓመቱ አንድ ነገር መጥቶልኛል። በዚህ በግብፅ ቤተክርስቲያን ነው የተማርኩት። በግብፅ ቤተክርስቲያን ሁልጊዜ ታያላችሁ፣ በቀንበር ውስጥ ነው ያሉት። ብዙ ሰማዕትነት ይቀበላሉ። ግን የተወሰኑ ሰማዕታት ክርስቲያኖች ሲሰዉ በእነሱ ስር አንድ ቋሚ መንፈሳዊ እንቅስቃሴ ያቋቁማሉ። እኔ በነበርኩበት እዚህ ኦቶዋ አንድ ጊዜ በቅርብ ጊዜ የሞቱ ክርስቲያኖችን ለማስታወስ በተደረገው ጸሎት በእነዚያ በሞቱት ክርስቲያኖች ስም በአረበኛ ቋንቋ መጽሐፍ ቅዱስ እየታተመ በመላው ዓለም ላሉ አረቦች እንዲታደል ውሳኔ ወስነዋል። በእነዚያ በሞቱ ሰማዕታት ስም። እኛ ይሄን ማድረግ ቅዱስ ሲኖዶስ የሚወስነውን ወስኖ አንድ መንፈሳዊ እንቅስቃሴ ሊያደርግ ይችላል። እኛ ግን በዚህ ቤተክርስቲያን ስም አንድ ማድረግ እንችላለን ብዬ አስቤያለሁ። የእኛ ልጆች በገጠር ቄስ ትምህርት ቤት የሚማሩ ልጆች እኔ የነበርኩበት ስለሆነ ዳዊት ገዝተን መማር ስለሚያቅተን አንድ ዳዊት ለማግኘት ዓመት 2 ዓመት እንጠብቅ ነበር። እኛ የዚህ ቤተክርስቲያን ምዕመናን በየዓመቱ በእርግጠኛነት እስከ 50 ዳዊት ገዝተን ለቄስ ተማሪዎች ማደል እንችላለን በነጻ ብዬ አስባለሁ። 50 ዳዊት ትንሽ ገንዘብ በሙዳየ ምጽዋት ብትኖረን በዚያች ሙዳየ ምጽዋት በየዓመቱ ለቄስ ተማሪዎች ለሚማሩ 50 50 ዳዊት ገዝተን ማደል እንችላለን። መጽሐፍ ቅዱስም ሊሆን ይችላል፣ አንሶላ መስጠት እንችላለን። ከዚያም የተሻለ መልካም ስራ ልንሰራ እንችላለን። ያን ካደረግን ቤተ ክርስቲያን ከምንጯ እንዳትነጥፍ እናደርጋለን። ሀገራችንም ምንጩን እያለመለምን ሀገራችንን ቤተ ክርስቲያንን ልናተርፍ እንችላለን የሚል ሀሳብ አለ። በዚህ ሀሳብ ማን ይተባበረኛል፣ ማን አይተባበረኝም ብዬ አላስብም። ሀሳቡ ማን ይተባበረኛል፣ ማን እምቢ ይለኛል ብዬ አላስብም። ሁሉም ሰው ፈቃደኛ እንደሚሆን አውቃለሁ። ሁሉም ሰው እንኳን ፈቃደኛ ባይሆን እኔ የግሌን በየዓመቱ ለአንድ ተማሪ አንድ ዳዊት ገዝቼ መስጠት እችላለሁ። ግን ይህን ስራ እንዲያው ሁላችሁ ፈቃደኛ ሆናችሁ ወደፊት እንደዚህ አይነት መልካም ነገሮችን መስራት ብንችል የቤተ ክርስቲያንን ምንጭ እያለመለምን እንቀጥላለን ብዬ አስባለሁ። እግዚአብሔር በቸርነቱ መልካም ስራ ለመስራት እንዲረዳን ቅዱስ ፈቃዱ ይርዳን።